ባለፉት 2 ዓመታት በግብዓት አቅርቦት እጥረት ያለምንም የግንባታ እንቅስቃሴ የቆሙ በርካታ ህንፃዎች መኖራቸውን ተቋራጮችና አማካሪዎች ያስረዳሉ። እኛም ይህም በጥናትና በቀረጻ ወቅት ተመልክተናል።
አንድ አመት ምንም ሳይንቀሳቀስ ቁጭ ብሎ ነበር የነበረው። እና ያው የእነዚህ የኤሌክትሪክ sanitary ጉዳዮች ናቸው ብዙ ጊዜ የያዙት ከብዙ angle ማለት ነው።
ግብአት በሰዓቱ አለመቅረቡማ ሰራተኛ ትበትናለህ። ያው ቋሚ ሰራተኛ ያሉ ኪሳራ ውስጥ ነው የምትገባው። ሰራተኛ በትነህ እንደ አዲስ ሰራተኛ መሰብሰብ ደግሞ ያው ሌላ እንትን ነው፣ ወጪ ነው። በሰዓቱ ያለው የሰራተኛ ዋጋና አሁን ያለው የሰራተኛ ዋጋ ራሱ vary ያደርጋል።
8 ወር ነው የፈጀብን። 8 ወር፣ በ8 ወር structure ስራ ጨርሰናል። እነዚህ ህንፃዎች የምታያቸው 8 G+13 እና 8 G+7 ማጋነን ባይሆን አንድ አመት ከ6 ወር፣ አንድ አመት ከ7 ወር በዚህ ሁኔታ ቆመዋል። ማለት የዛሬ 2 አመት ተረክበው ነበር ማለት ነው። ያኔ በጊዜው ይደርሱ ነበር። የእቃ flow፣ የእቃ ችግር አለ። አንዱን ከአንዱ ማትለያዩ እቃዎች አሉ፣ የሚቀርቡ እቃዎች። ኮንትራክተሩ እቃውን አስገብቶ የተወሰኑ እቃዎች፣ client ኡ የማያስገባው እቃዎች፣ major major እቃዎች ይይዛሉ ስራ።
ይሄ የኢንተርፕራይዙ የአቅርቦት ችግር ነው፣ የስራ ተቋራጩ አይደለም። በተለይ አሁን ከአንድ አመት በፊት ላይ የነበረው ችግር በጣም ጎድቶታል ብዬ ነው የማስበው። የማጠናቀቂያ ግብአት እጥረት፣ የ sanitary ና የኤሌክትሪክ የሚባሉት እጥረቶች፣ እሱም ያው አንዴ ጨረታ የመሰረዝ፣ አንዴ ደግሞ ጥራት ፍተሻ በሚደረግበት ጊዜ የመውደቅ ችግሮች እያጋጠሙት lag አድርጓል። አሁን ደግሞ ይባስ ብሎ ደግሞ ከዚህ ከ devaluation ኑ ጋር ተያይዞ አብዛኛው ፕሮጀክቶች በሙሉ አቅም እየተሰሩ አይደለም።
የፍሳሽም ሆነ በተለይ የመጠጥ ውሃ ዝርጋታ ላይ ለ screed ስራ የሚያስፈልጉት በአግባቡ ወቅቱን ጠብቀው አልቀረቡም። ወቅቱን ብቻ ሳይሆን በመጠንም የተሟሉ አይደሉም። እኛም በተመሳሳይ በሁለቱ ሶስት ጨረታ ወጥተው ያላገኘናቸው እቃዎች አሉ። Still አሁንም ማለት ነው። ከባንክ በቦንድ መገኘት የነበረባቸው ብድሮች ባለመገኘታቸው ከ6 እስከ 9 ወር የሚሆን ጊዜ ግንባታዎች ተጓተዋል። በተለይ 2008 መጨረሻና 2009።
የፋይናንስ እጥረቱ የነበረው በ2009 ነው ካሉኝ ቤቶቹ መጠናቀቅ የነበረባቸው እኮ በ2008 ነው።
በየአመቱ ምን ነበረ፣ በዚህ አመት ምን ገጠመን፣ በዚህ አመት የገጠመን ምንድን ነው እያለን justify ማድረግ ያስፈልጋል።
በጀት ከተለቀቀም በኋላ አሁንም በርካታ ህንፃዎች ቆመዋል። ግንባታ እየተከናወነ አይደለም። እኛ ዞረን አይተናል።
እንደተባለው 10 ቢሊየን ባንክ ያው ይሄን ይዤላችኋለሁ፣ በምትፈልጉት ጊዜ መውሰድ ትችላላችሁ፣ ግንባታውን አከናውናችሁ። ትክክል ነው፣ በጀቱ ተመድቧል። ከዛ በኋላ ደግሞ ገንዘብም ኖሮ ግንባታዎች እየሄዱ አይደሉም። ግንባታው ብዙ ጊዜ ያው ፕሮጀክት ሁሌም continuity የሌለው ስራ ከተሰራ በአንድ ነገር የሆነ ቦታ stuck ካደረገ መልሶ ለመጀመር በጣም አስቸጋሪ ነው።
ቀደም ሲል የከተማ ልማትና ኮንስትራክሽን ሚኒስቴር በመባል ይታወቅ የነበረው የአሁኑ የከተማ ልማትና ቤቶች ሚኒስቴር በ2004 ዓ.ም የቁጠባ መኖሪያ ቤቶች ልማት ፕሮግራም ስትራቴጂያዊ እቅድ አዘጋጅቶ ነበር። በእቅዱ ምዕራፍ 5 የፕሮግራሙ አካላት ኃላፊነትና ተግባር በሚል ርዕስ ስር የባለድርሻዎች ሚናም ተቀምጧል። በዚህም መሰረት ሚኒስቴር መስሪያ ቤቱ እቅዱን ከማውጣት ጀምሮ ዲዛይን የማዘጋጀት፣ የክትትል፣ የቁጥጥርና ድጋፍ፣ የፋይናንስ ምንጮችን መለየትና ግብዓት የማስተሳሰር ስራዎች ከተሰጡት ኃላፊነቶች መካከል ይገኙበታል። ይሁን እንጂ ሚኒስቴር መስሪያ ቤቱ የግንባታውን ደረጃና የተሰጡትን ኃላፊነቶች ከመፈጸም አንጻር ያደረገውን ክንውንና ተያያዥ ጉዳዮችን በተመለከተ ምላሽ እንዲሰጠን በአካል፣ በስልክና በደብዳቤ በተደጋጋሚ ጥያቄ ብናቀርብም ፈቃደኛ ሊሆን አልቻለም። እንዲያውም የጠየቅናቸውን ግብዓቶች ከኢንተርፕራይዙ ማግኘት ትችላላችሁ የሚል ምላሽ በደብዳቤ ሰጥቷል። ምንም እንኳን የሁለቱ ተቋማት ኃላፊነት የተለያዩ መሆኑ ራሱ ሚኒስቴር መስሪያ ቤቱ ባዘጋጀው ስትራቴጂክ እቅድ ላይ የተገለጸ ቢሆንም፣ ከዚህ ቀደምም የመጀመሪያው ዙር የ40/60 ቤቶች መተላለፍን ተከትሎ ኢቢሲ ባዘጋጀው የስቱዲዮ ውይይት ላይ ሚኒስቴር መስሪያ ቤቱ ምላሽ እንዲሰጥ ተጋብዞ ፈቃደኛ ሳይሆን መቅረቱን ማሳወቃችን አይዘነጋም። ቀደም ብለን በዘረዘርናቸው ችግሮች ምክንያት የተጀመሩት የ40/60 የቤት መርሃ ግብር ግንባታዎች መጠናቀቅ አልቻሉም።
እነዚህም ችግሮች እያሉ ግን በእኩል ጊዜ ተጀምረው በተሻለ የግንባታ ደረጃ ላይና ወደ መጠናቀቅ የደረሱ ህንጻዎች ሲኖሩ፣ በሌላ በኩል ደግሞ ገና መዋቅራዊ ስራ ላይ የቆሙ ግንባታዎችም አሉ። ይህም በተቋራጮች መካከል ያለውን የአቅም ልዩነት በግልጽ ያሳያል። ለአብነትም መጋቢት 2006 ዓ.ም ግንባታቸው በሎት 1 በቦሌ ቡልቡላ site የተጀመሩ ሁለት ሁለት ምድር ቤት ያላቸው ባለ 13 ፎቅ ህንጻዎችን እስከ ጥር 23 2010 ዓ.ም የነበራቸውን አፈጻጸም ብንመለከት ሁለቱም 96% መድረስ ቢኖርባቸውም ከፍተኛው 84% ደርሷል። ዝቅተኛው ግን ገና 69% ላይ ነው። ይህም ሁለቱ ተቋራጮች በያዟቸው ህንጻዎች መካከል የ15% ልዩነት አለ ማለት ነው። በሎት ሁለትም ተመሳሳይ ልዩነት መኖሩን አረጋግጠናል። ይህ የተቋራጮቹን የአቅም ልዩነት ለመረዳት ግልጽ ማሳያ ነው። ልዩነቱ ግን እንዴት ሊፈጠር ቻለ?
ብዙዎቹ ሁለት ብሎክ ነው ይዞ እየሰሩ ያሉት። እንግዲህ ሶስት ብሎክ ይዞ የተሻለ አፈጻጸም የሚሰራ ከሆነ ልዩነት መኖሩ እንደዚሁ ግልጽ ያስታውቃል ማለት ነው። ግን ልዩነቱ ከምን መጣ? ፋይናንስ ነው፣ የሰው ኃይል ነው፣ የማሽነሪ ችግር ነው። ኮንትራክተሩ ሊያውቀው የሚችል፣ እኛ ግን እንደ ውጭ ሆነን ስንከታተለው ክፍተቶች አሉ ነው የምንለው።
Parallel ሊሰሩ የሚችሉ ስራዎች አሉ። ለምሳሌ አሁን እዚህ site ላይ እንደምታየው የ finishing material አቅርቦት ችግር አለ ብለናል። ከዚህ ጋር ግን ተያይዞ የብሎኬት ስራ መሰራት ይችላል። አሁን እንቅፋት ሊሆንበት የሚችለው የ screed ስራው ነው፣ የ marble ስራው ነው። Parallel የ plastering ስራ መሰራት ይችላል። የብሎኬት ስራ መሰራት ይችላል። የጣሪያ ማልበስ ስራ መሰራት ይችላል። እነዚህን አንድ ችግር ሲኖር ያንን ችግር ተጠቅሞ ያለ መግባት የኃይላቸውን የመበተን ጉዳዮች ይስተዋላሉ። በስራ ተቋራጮቹ በኩል ማለት እዚህ መጥተው ስታያቸው really ይሄ ደረጃ 1 ነው፣ really ይሄ ደረጃ 3 ነው ወይ እንድትል የሚያደርግህ ነገር አለ። ይሄንን ስታይ ደግሞ ከፍቃድ አሰጣጡ ጋርም ልታያይዘው ትችላለህ።
በተመሳሳይ ጊዜ ገብተው እንዲህ አይነት ልዩነት ሊያመጡ የሚችሉትን ተቋራጮች በአፈጻጸም ድክመት የተለያዩ እርምጃዎች ይወሰዳሉ። ዝም የማይባሉ የተለያዩ እርምጃዎች ይወሰዳሉ።
ወደ እርምጃው ምናልባት ከመሄዳችን በፊት የልዩነታቸው ምንጭ ምንድን ነው?
ፕሮጀክታቸውን በቅርበት ካለመከታተልም፣ even በቅርበት ካለመከታተልም አለ። ግን እንዲህ አይነት የአፈጻጸም gap ኦች ካለባቸው በየደረጃው እርምጃ ተወስዷል እኮ።
አሁን ወደ 5-6 ዓመት ከሆናቸው በኋላ ሳይሆን ወዲያውኑ እርምጃ ተወስዶ ትክክለኛው ባለሙያ ቢገባ ኖሮ ምናልባት እኩል ማስኬድ የሚቻል ነበረ። እንዴት ሊዘገይ ይቻላል እስካሁን እርምጃው?
ትክክል፣ እንደዛ ነው እኔም እያልኩ ያለሁት። በየጊዜው እነዚህ እርምጃዎች መወሰድ ነበረባቸው። እርምጃ ብትወስድም የምታመጣውም ተቋራጭ ተመሳሳይ ነገር ነውና እዛው እያስታመሙ የመሄድ ነገር አይነት ነገር ነው እየተያዘ እየተሄደ ያለው።
ማለቅ የነበረበት ካለፉት 3 ወራት በፊት ነው የሚለውን እንውሰድና አሁን ያለው አፈጻጸም ምን ያህል በመቶ ላይ ደርሷል?
አሁን ባለው condition 58% ላይ ነው የደረሰው ማለት ነው።
ስለዚህ 100 ሆኖ በተባለው ጊዜ እንዳይጠናቀቅ ያደረገው ምክንያት ምንድን ነው?
አሁን ምንድነው ይሄን ሊያደርገው የሚችለው? ኮንትራክተሩ ብቻውን የሚሰራው ነገር የለም። ኮንትራክተሩ እዚህ ጋር አቅርቦ supply የሚያደርገው አሸዋና ጠጠር ብቻ ነው። ስለዚህ ጠጠርና አሸዋ ያቀርባል። የሀገር ምርት ነው። Imported የሚያደርገው material የለም። ስለዚህ ከፍተኛ ግብአቱ የሚቀርበው በባለቤት ነው። በተጨማሪ ደግሞ በ micro ተደራጅተው የሚያቀርቡ ግብአቶች አሉ። ብሎኬት፣ የግንብ ብሎኬት አለ፣ የ slab ብሎኬት አለ፣ የ precast፣ ሁሉም ግብአቶች የሚያቀርቡት ማን ነው? Micro ነው። ስለዚህ እነሱ address ካላደረጉልን እኛ ወደ ስራ ለማዋል አንችልም። ከፍተኛ ክፍተቶች አሉ። እንግዲህ በባለቤትም የተወሰነ ክፍተት አለው። በአማካሪም የዲዛይን ከፍተኛ ችግሮች ነበሩ በጅምሩ ማለት ነው። ስለዚህ ያ ባልሆነበት condition ኮንትራክተሩ ሊወቀስ አይገባም ነው።
ቀደም ሲል የከተማ ልማትና ኮንስትራክሽን ሚኒስቴር በመባል ይታወቅ የነበረው የአሁኑ የከተማ ልማትና ቤቶች ሚኒስቴር በ2004 ዓ.ም የቁጠባ መኖሪያ ቤቶች ልማት ፕሮግራም ስትራቴጂካዊ እቅድ ላይ የተቀናጀ የቤት ልማት ፕሮግራም በሚል ርዕስ ስር በገጽ 41 ላይ እንዳሰፈረው በ2005 ዓ.ም ከሚገነቡ 40,000 ቤቶች መካከል 17,500 የባለ አንድ መኝታ ክፍሎች እንደሚሆኑ ተቀምጧል። ይህም በ40/60 መርሃ ግብር ከሚገነቡት አጠቃላይ ቤቶች መካከል ባለ አንድ መኝታዎቹ 35 በመቶውን እንደሚሸፍኑ ያለመ ምጣኔ ነበር። ነገር ግን በመጀመሪያው ዙር ከተላለፉት ቤቶች መካከል አንድም ባለ አንድ መኝታ ቤት አለመገንባቱንና በእቅዱ የሌሉ ባለ አራት መኝታ ክፍሎች መተላለፋቸውን በወቅቱ ዘግበናል። ይህም በእቅዱ ላይም ሆነ በዲዛይን ላይ የተካተተን ግንባታ ትቶ ፈጽሞ በሰነድ ላይ የሌለን ቤት የመገንባት ተግባር ምክንያቱ ምን እንደሆነ እንኳን የተገለጸ ነገር የለም። ግንባታው በማን ፍላጎት እንኳን እንደተከናወነ አይታወቅም።
አጠቃላይ ጉዳዩ ምንም ባለቤት ሳያገኝ ይኸው አንድ ዓመት ሞላው። የዲዛይኑ እንቆቅልሽ ችግሩን የዲዛይን ስህተት በሚል በማለባበስ እስካሁን ድረስ ምስጢር ሆኖ ቆይቷል።
የሰንጋተራና የክራውን 1200 ምናምን ቤት ነው። እኛ ውል የለንም። ባለ አንድ፣ ባለ ሁለት፣ ባለ ሶስተኛ ያለው ባለ አራት የሚባል ውል የለም። ልኬት ይመጣል እስከ መጨረሻ መግለጫው ድረስ ቲዩብ ላይ ገብቶ እንዳለ download ባለስልጣኖች download መግለጫ የሚሰጡ የነበረው እንዳለ አለ። ውሸት አይደለም፣ የሚታይ ነገር ነው። እና እስከ መጨረሻ እስከ ማታ ማስታወቂያ ድረስ ነው። እኛ ማታ በመጨረሻ ላይ የሰማነው ባለ አራት የሚባል ነገር የሰማነው።
እንግዲህ ያው እኔም በቅርብ ጊዜ ነው ወደዚህ ተቋም የመጣሁት። ሆኖም ግን 2005 ነው የተጀመረው ፕሮግራሙ። በጅምር ደረጃ ግን ከምስረታው 2004 አካባቢ ይመስለኛል።
በተለይ የመጀመሪያው ፓኬጅ የሚባለው በክራውንና ሰንጋተራ የተላለፉት ቤቶች የተጀመሩት በ2005 ነው። 2005 ከምዝገባ በፊት እንዴት ሊጀመር ቻለ?
ምናልባት ያው ከምዝገባው ጋር የተያያዘውን ጉዳይ ባንክና ተቋሙ እንደውም ይህን ፕሮግራም የነደፈው ከተማ ልማትና ቤቶች ሚኒስቴር ነው። በስትራቴጂ ደረጃ ተነድፏል። ከዛ በኋላ ደግሞ እነዚህ ቤቶች ለማን ነው የሚገነቡት፣ እንዴት ይሁን የሚለው ጥያቄ ደግሞ ከዛ በኋላ ሊመጣ ይችላል።
መቅደም የነበረበት የትኛው ነው? ፍላጎቱ ነው መቅደም የነበረበት ወይስ ግንባታው ነው?
Actually እንግዲህ ከሰው ፍላጎት መነሳት ጥሩ ነበር።
ሊቀርብ የሚገባው አማራጭ ለሰዎቹ ለተመዝጋቢዎቹ ያሉን 2፣ 3 እና 4 ነው ተብሎ ነው መቅረብ የነበረበት። 1፣ 2፣ 3 ነው ተብሎ መቅረብ የነበረበት።
አይ ምንድን ነው አሁን okay፣ አይ ሲጀመር ቤቶቹ እስከ መጨረሻው ጊዜ ድረስ ባለ አንድ መኝታ እንዳለ ነው የሚታወቀው።
ይሄ የዲዛይን ችግር ነው ወይስ ሲጀምር ግንባታው ተጀምሯል እኮ አሉኝ። ከዛ በፊትማ ከተጀመረ እኮ ባለ 2 እና ባለ 3 ባለ 4 መሆናቸው ይታወቃል ማለት ነው።
አዎ ተጀምሯል።
የጀመራችኋቸው ህንጻዎች 2፣ 3 እና 4 ከሆኑ ባለ 1 እንዴት ብሎ ሊኖር ይችላል?
አሁን ከፍላጎት ደረጃ በኋላ ላይ ነው እኔ እንትኖቹ የቀየሩት እንጂ ዲዛይኖቹ ባለ አንድ መኝታ አካተዋል ብዬ ነው የምወስደው። ባለ አንድ መኝታ በኋላ ሲታይ ሰፋፊ ክፍሎች ናቸው እነዛ ክፍሎች። ባለ አንድ መኝታ የተባለው ሰፊ ነው፣ በጣም ሰፊ ነው። ስለዚህ ወደ ሁለት መኝታ ነው የተለወጠው።
መጀመሪያ ዲዛይኑ ያልቃል፣ ዲዛይኑ ይተቻል። ዲዛይኑ አልቆ ጸድቆ ወደ ስራ ሲገባ ነው ትክክለኛ ስራ የሚባለው እሱ ነው። Construction history ውም ያ ነው። አብዛኛው ስራ design review ትንሽ ትንሽ ነገር ነው review መደረግ ያለባቸው። Major የዚህ ባለ 3 ወደ 2 በአንድ ምናምን መጀመሪያው ማለቅ ነበረበት።
ስፋታቸውም 55፣ 75 እና 100 ካሬ ሜትር ነው።
ስትራቴጂ እንደዛ ነው። አሁንም የምገልጽልህ እኛም ማጣሪያ
ስለዚህ ስትራቴጂው መሬት ላይ መውረድ የነበረበት ስትራቴጂው አልነበረም።
ነበር፣ ስትራቴጂው ነበር።
ስለዚህ ዲዛይን ሳይይዙ ነው ግንባታው የተጀመረው ማለት ነው። እነዚህ ቤቶች
አዎ ዲዛይን አላቸው፣ ዲዛይን አላቸው።
ዲዛይን ካላቸው
ዲዛይናቸው ከስትራቴጂው ጋር የተጣጣመ ነው ወይ ብሎ መጀመሪያ ዲዛይኑ ተተችቶ አይመስለኝም እኔ ወደ ታች የወረደው ዲዛይኖቹ
እንዴት ነው አንድ ዲዛይን ንድፍ ወጥቶለት ካለቀ በኋላ የሚያጸድቀው ባለሙያ አጽድቆት የሚያጸድቀው መስሪያ ቤት የመጨረሻ ይሁንታ ሰጥቶት ይሄም ይገነባዋል የተባለው ተቋም አምኖበት አልነበረም እንዴ ወደ ግንባታ መገባት የነበረበት?
ነበረበት። እሱን እናምናለን እኛም። ምንድነው አሁን ይሄ ተቋም ገና ሲጀመር የዲዛይን ባለሙያም የለውም ተቋሙ ላይ ሲጀመር ማለት ነው። የመጀመሪያው ዲዛይን ከከተማ ልማትና ቤቶች ሚኒስቴር የመጡ ዲዛይኖች ናቸው መሬት ላይ ወርዶ የተሰሩት።
5 ዓመት አልፎታል። በዚህ ችግር የትኛው አካል ተለይቶ ምን አይነት እርምጃ ተወሰደ?
እንግዲህ እስካሁን ድረስ የተወሰደ እርምጃ የለም።
ትክክል አለመሆኑ ከታመነበት እርምጃ ለምን አልተወሰደም?
ባለ አንድ መኝታ የተባለው ከሁለት መኝታ በላይ የሚሆን ስፋት የነበረው ነው። ለነዚህ partition ነው የተሰራላቸው ወደ ሁለት ወደ ሁለት።
ይህ ስህተት በማን የተፈጠረው?
አሁን ምንድነው ስህተት ነው ለማለት የሚያስቸግረን፣ በዚህ ጋር ስትራቴጂውን ለማጣጣም ትሄዳለህ ስፋቱን ለመጠበቅ፣ በዚህ ጋር ደግሞ ፍላጎት አለ።
የትኛው ፍላጎትና የትኛው ስትራቴጂ? አሁን እኮ በሁለቱም መንገድ ከሄድን ሁለቱንም ያላማከለ ስራ ነው የተሰራው።
ዲዛይን
ስትራቴጂው ተቀምጧል ያሉኝ ባለ 1፣ ባለ 2፣ ባለ 3 ነው። የተመዘገቡትም ሰዎች ባለ 1፣ ባለ 2፣ ባለ 3 ነው። ስለዚህ ስትራቴጂውና ፍላጎቱ ተመሳሳይ ነው።
ችግሩ የተፈጠረው ግንባታ ላይ ነው።
በጣም ሰፊ ስለነበረ ነው።
እንዴት ሊሰፋ ቻለ? ምክንያቱም ስፋቱም ይታወቃል ስትራቴጂው ላይ።
እያልኩ እኮ ነው። አሁን ዲዛይኑ
አይደለም 55 ካሬ አሁን እየተነጋገርን ያለው 55 ካሬ የሚል ዲዛይን ነው የወጣው ከመነሻው። ስለዚህ 100 ምናምን ካሬ even
ስትራቴጂው ነው እንጂ 55 ካሬ የሚለው ዲዛይን 55 ካሬ አይልም።
መልካም እኮ ዲዛይን መሰራት ያለበት ወይ ከስትራቴጂው ነው ወይም ከፍላጎቱ ነው።
በዛ
ስትራቴጂውም ፍላጎቱንም ያልያዘ ዲዛይን ዲዛይን ሊባል ይችላል ሲጀመር?
እንግዲህ እሱ ሊባል አይችልም፣ ሊባል አይችልም።
ስለዚህ የዲዛይን ስህተት ነው ማለት እንችላለን።
ስትራቴጂውን አሁን ስትራቴጂውን ያማከለ ዲዛይን እየነገርኩ ያለሁት ስትራቴጂው ወጥቷል። ስትራቴጂው ያወጡትም አካላት ኮንስትራክሽን ቤቶችና ኮንስትራክሽን ልማት ቢሮም አለበት፣ ስትራቴጂው ዲዛይኑም ላይ አለበት። እነዚህ የተጣጣሙ ስራዎች መሰራት ነበረባቸው በወቅቱ የሚል ነገር እኮ እኔ የማምንበታለሁ።
ስለዚህ የዚህ ችግር ፈጣሪ ማን ነው? በተቋም በግለሰብ ደረጃ?
እንግዲህ እስካሁን የተለየ ነገር የለም። ያው ዲዛይኑና ስትራቴጂው ባለመጣጣሙ ዲዛይን ያደረገው የቤቶችና ኮንስትራክሽን ሚኒስቴር ስትራቴጂውም የወጣው እዛ ነው። ዲዛይንም already design የተደረገውም እዛ ነው።
ባለቤት ሆኖ ቤቶችን የሚያስገነባው ይሄ ተቋም እስከሆነ ድረስ የዚህ ዲዛይን ጉዳይ ይመለከተዋል። ስለዚህ የእናንተም ድርሻ ነበረበት ማለት ነው በስህተቱ ውስጥ።
Of course በነበረው እንትን ባለሙያ ስትራቴጂው ይሄ ነው። ባለሙያም ይሁን የሚመለከተው አካል ስትራቴጂው ይሄ ነው፣ ዲዛይናችን ደግሞ ከስትራቴጂው የተለየ ሆኗል or ደግሞ አንድ አይነት ነው ብሎ የማስተካከያ ነገሮች መሰራት ነበረባቸው። ተጠያቂ አካልም ካለ በወቅቱ ተጠያቂ መሆንም ነበር። የማስተካከያ ሀሳብም ኖሮት የማስተካከያ ሀሳብም የሚደረግ ከሆነ በዛው announce ተደርጎ በደንብ ሁሉም አምኖበት ይህ ስህተት የማን ነው ተብሎ ተለይቶ መሆን ነበረበት የሚል አለኝ።
ባንኩ እነኚህ ቤቶች አልቀዋል እና ተረከቡ ሲል እነኛን ቤቶች መረከብ ነው። ዲዛይኑን ተቆጣጥሮ የማሰራት ኃላፊነት የከተማ ልማትና የአዲስ አበባ ከተማ አስተዳደር ይሆናል ማለት ነው። የታለ ባለ አንድ የታለ ባለ ሁለት ግንባታ ለምን ከ55 ካሬ ወደ 124 ካሬ ሄደ የሚለው አካል አለ።
ነዋሪው ጋር በቀጥታ ውል ፈጽማችኋል አልፈጽማችሁም?
ከነዋሪው ጋር ውል አይደለም፣ የፍላጎት ቅጽ ነው።
ይህን ውል ባንኩ ለተጠቃሚው በቅድሚያ በጽሁፍ በማስታወቅ ወይም በህዝብ ማስታወቂያ በመግለጽ public notice በማናቸውም ጊዜ በጽሁፍ ማሻሻል ይችላል ይላል። ውል አይደለም ይሉኛል። ይሄ እኮ ውል ነው የሚለው፣ እናንተ የጻፋችሁት እኮ ነው።
እኮ ውል ነው ይሄኛው ውል ገብቶኛል።
ይሄ ውል ነው የሚለው።
ይሄኛው ውል የቁጠባ ውል እና የቤት የማስተላለፍ ውል ነው። መጀመሪያ አሁን እየጠየከኝ የነበረው ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ የሚለው የፍላጎት ቅጽ ነው። እሱ የፍላጎት ቅጽ ነው የሚያሳውቀው። ይህንን ቅጽ ተቀብለን ለገንቢው አካል
ስለዚህ ይሄ የፍላጎት ቅጽ የውሉ አካል አይደለም።
የውሉ አካል ነው። የውሉ አካል ነው።
ስለዚህ የውሉ አካል ከሆነ እያወራን ያለነው ስለ ውል ነው ማለት ነው።
አዎ፣ ፍላጎት ማለት ምንድነው ነው እኮ። ፍላጎት ማለት እያንዳንዱ ባለ አንድ መኝታ እንደ አቅሙ ነው የሚፈልገው። ስለዚህ ያንን የኛ ድርሻ ያንን ፍላጎት ለኢንተርፕራይዙ መስጠትና ኢንተርፕራይዙ በዛ ፍላጎት መሰረት እንዲገነባ ነው።
ባለ ሁለት፣ ባለ ሶስት እና ባለ አራት መሆናቸውን መቼ ነው ያወቃችሁ?
ርክክብ ለመፈጸም ጥያቄ በቀረበበት ጊዜ 2008 መጨረሻው አካባቢ ጀምሮ ሊሆን ነሐሴ ውስጥ 2008 አካባቢ ነው።
ማንን ነው ተጠያቂ ያደረጋችሁት? ምክንያቱም ደንበኞቻችሁ የተመዘገቡት በእነዚህ ቤቶች አይደለም። ባለ አንድ የተመዘገበው ያኔ ዕጣ አልወጣለትም።
እኛ እኮ ተጠያቂ አናደርግም። ተጠያቂ አድርገንም እንድንሄድ አይጠበቅብንም። ምንድነው ገንቢው አካል የሚጠይቀው አካል አለ፣ መንግስት አለ፣ ህዝቡ ይሄ እኔ የጠየቅኩት ይሄ ነው፣ የተገነባው ይሄ ነው፣ ስለዚህ ባለ አንድ መኝታ እንዳላገኝ ተደርጊያለሁ ሲል አቤት ማለት ይጠበቅበታል።
ከእናንተ ጋር ነው ውል የፈጸመው።
አይደል? ውል እኮ ቤቱን ስለማንገነባ እኛን የማስገደድም ነገር ሊኖር አይገባም።
ባለ ሁለት፣ ባለ ሶስት እና ባለ አራት ከሆኑ የነበሩት ቤቶች ለነሱ ፍላጎት የሚሆን አልነበር እንደ መመዝገብ የነበረበት ሰው?
መሀል ላይ ዲዛይን ለውጥ አድርገዋል ብዬ አስባለሁ። አልቀዋል ተረከቡ ስንባል እናያለን። ስለዚህ በተሰጠን ዲዛይን መሰረት ያለቁ አይደሉም ብለን ሪፖርት እናደርጋለን።
ለማን ነው?
ሪፖርት የምናደርገው ለኢንተርፕራይዙ እንዲጨርሱ እናስገድዳለን ማለት ነው።
በምን አግባብ ነው የምታስገድዷቸው?
ባለመረከብ ነው።
ባለመረከብ የምታስገድዱ ከሆነ ታዲያ የመጀመሪያዎቹን ቤቶች ለምን እምቢ አላላችሁም? መንግስት ታዘዘን ማለት የትኛው አካል ነው? የትኛው መስሪያ ቤት ነው?
መንግስት ማለት የከተማ ልማት ሚኒስቴር አለ፣ አዲስ አበባ መስተዳድር አለ፣ የእኛም ባንክ አለ፣ ሌሎችም ባለድርሻ አካላቶች አሉ።
ርክክብ ሲያደርግ እነዚህ ባለስንት መኝታ ናቸው፣ ምን ያህል percent ደርሰዋል፣ በምፈልገው ደረጃ ላይ ነው ወይ እየተገነቡልኝ ያሉት፣ ለስንት ሰው ነው የሚሆነው፣ የቤቱ ቁጥሮቹ ሙሉ መረጃው ይደርሰዋል።
ወደ እጥፍ አካባቢ የሚሆን ካሬ ተጨምሯል። ይህን ውል የፈጸመ አካል ነዋሪ 75 ካሬ ቤት እንደሚገነባለት እንጂ 140 ካሬ እንደሚገነባለት ውል የለውም ሲጀምር። ስለዚህ ከውል ውጪ ለተገነባው ቤት ክፍያ እንዲከፍል መጠየቅ ተገቢ ነው።
አዎ፣ ህጋዊ ነው ብለን መደምደም አንችልም፣ ግን በካሬ ነው ሲጀመርም በካሬ የተቀመጠ ነው።
በካሬ የተቀመጠ ነው። ነገር ግን ጥቅል ካሬ ወስዳለሁ ብዬ የተዋዋልኩት እኔ ለምሳሌ 75 ካሬ ከሆነና አይ ያለን እኛ 140 ነው፣ ለምሳሌ 75 እፈልጋለሁ ቢል 75 ትሰጡታላችሁ?
በካሬ ነው።
በካሬ ከሆነ ውሉ እኔ የምፈልገው 75 ካሬ ብቻ ነው ቢላችሁ አንድ ባለ ሁለት መኝታ የተመዘገበ ሰው 75 partition ተሰርቶለት ቤት ይሰጠዋል? አይሰጠውም።
አይሰጥም፣ አይሰጥም።
ስለዚህ ከውል ውጪ እየሄዳችሁ ነው ማለት እያስገደዳችሁት ነው ማለት ነው። ሰው አቅሙ 75 የመክፈል መሆኑን ስላወቀ ነው 100 ያልተመዘገበው። በወቅቱ እኮ 100 እኮ ባለ 3 ነበረለት በዛ ሰዓት አይደል? እሱ ግን 75 ነው የምፈልገው ብሎ 75 ላይ ነው ያረፈው። ስለዚህ ከውል ውጪ ክፍያ እንዲከፍል አስገድዳችሁታል ማለት ነው።
እንግዲህ ያው ግዴታ ነው ብለን ከወሰድነው ግዴታ ሊሆን ነው ማለት ነው።
18 ወራት ለምን ተመረጠ?
መመሪያው ላይ የተቀመጠ ነው። መመሪያው ላይ እንደዚህ ይላል። 100% ሆኖ ለ18 ወራት ባንክ ውስጥ የተቀመጠ ገንዘብ እነኚህ ለዕጣ ብቁ ይሆናሉ የሚል ነው ያለው።
እሱ ውሉ ላይ አለ የተዋዋሉት እስኪ ሊያሳዩ ይችላሉ?
አለ ውል ላይ አለ። የደንበኞች ውል ላይ ምን ይላል? ባንኩ አዲስ አበባ ቤቶች ልማት ኢንተርፕራይዝ ጋር የተዋዋለው የመግባቢያ ሰነድ የዚህ ውል አካል ይሆናል ይላል። ስለዚህ ከአዲስ አበባ ቤቶች ልማት ኢንተርፕራይዝ ጋር የተዋዋልነው ውል ላይ ምን ይላል የሚለው ነው። አንቀጽ 6 6.5 ላይ የሚለው የመኖሪያ ቤቱ ዋጋ 40% እና ከዛ በላይ የቆጠቡ ዜጎች ለእድሉ ብቁ መሆናቸው እንደተጠበቀ ሆኖ ለዚህ እድል ተጠቃሚ ለመሆን ዜጎች ቢያንስ ለ18 ወራት በባንክ የቆጠቡ ሂሳባቸው ውስጥ የተቀመጠው ገንዘብ ያስቀመጡ መሆን አለባቸው ይላል።
ይሄን ውል ኢንተርፕራይዙ ጋር ሄዶ ወይም ሌላ አካል ጋር ሄዶ ማንበብ ነው ያለብን።
የለም፣ እንዲያነብ አይጠበቅበትም። ነገር ግን ባንክ
በማያውቀው ነገር እንዲስማማ ነው ማለት ነው መመሪያው የሚያዘው።
በማያውቀው ነገር እንዲስማማ በሚያውቀው ነው።
እንዲያውቀው ከሆነማ ታዲያ መመሪያው ውስጥ ለምን አልገባም?
ይሄ እንግዲህ እኛ ውሎቹ ስታንዳርድ ናቸው። በዛ ውል መሰረት ነው እየሄድን ያለ። ለዚህ አስቀድመንም ምላሽ ሰጥተን ያለፍነው ነገር ነው። ከደንበኛው ጋር የተዋዋልነው ውል ከኢንተርፕራይዙ ጋር የተዋዋለው ባንኩ የተዋዋለው ውል ገዢ ነው ይላል።
እናንተና ኢንተርፕራይዙ፣ እናንተና ሚኒስቴር መስሪያ ቤቱ ወይም እናንተና ከተማ አስተዳደሩ የምትዋዋሉት ውል የተቋማት ውል ነው የእርስ በርስ። ግን ነዋሪው በማያውቀው ሁኔታ 18 ወራት እንዴት ተመረጠ? ቀደም ሲል እኮ ውሉ ላይ አለ ብለው ነበር። የት አለ ነው የኔ ጥያቄ።
ውሉ ላይ የሚለው እኮ የዚህ ውል አካል ይሆናል ነው የሚለው። የውል አካል ማለት አካሉን ማንበብ ነው። ከኢንተርፕራይዝ ባንኩ ከኢንተርፕራይዙ ጋር የተዋዋለው ውል
ግን እዚህኛው ውል ላይ አለ የለም የሚለውን እንነጋገር መጀመሪያ።
እዚህ ላይ ያለው 60% እና ከዛ
18 ወር የቆጠበ በእጣ ውስጥ ይካተታል የሚል ውል አለ የለም?
በጊዜ የሚል አለ እኮ።
ውሉ ላይ የሚለው ምንድን ነው? የቤት ድልድል ቅደም ተከተሉ በደንበኞች የቁጠባ መጠን ልክ በምዝገባ ጊዜና በእጣ ይሆናል። በዚህም መሰረት ለብድር ብቁ የሆኑና ከፍተኛ ገንዘብ የቆጠቡ ቅድሚያ እድል ይኖራቸዋል ነው የሚለው ውሉ። 18 ወር ግን የሚል የለም ነው የኔ ጥያቄ።
18 ወር የተወሰነው በመንግስትም ጭምር ነው። ጊዜው መቼ የሚለው ውሉ ላይ አልተካተተም። እሱ ትክክል ነው።
ስለዚህ ይሄ ስህተት ነው ማለት ነው፣ መካተት ነበረበት።
ያ ተካቶ ቢሄድ የበለጠ ያውቁታል።
የእነዚህ ቤቶች ጉዳይ ከታወቀ በኋላ ለህብረተሰቡ አልተገለጸም።
ከቆጣቢው ጋር የሚገናኘው ባንክ ነው። ባንክም ቢሆን ተቋሙም ቢሆን ለህዝቡ ቀደም ብሎ ማሳወቅ ነበረበት።
ያለ አልመሰለኝም እንድናሳውቅ።
ውሉ እንደዚያ ይላል።
ይህ ውል ባንኩ ለተጠቃሚው በቅድሚያ በጽሁፍ በማሳወቅ ወይም በህዝብ ማስታወቂያ በመግለጽ public notice በማናቸውም ጊዜ በጽሁፍ ማሻሻል ይችላል ይላል።
ውሉን ነው።
ውሉን ነው። ስለዚህ ውል የገባው ቅድም የፍላጎት መጠይቁም በውል ውስጥ የሚካተት በመሆኑ ተጨማሪ የካሬ ስፋትም የክፍል ስፋትም ስለነበረው በዛ መልኩ እንዲዘጋጁ ቀድማችሁ ለምን አላሳወቃችሁ?
እኛ ቀድመን ክትትል እያደረግንባቸው ስላልነበረ፣ ቤቶቹንም እየተቆጣጠርን ስላልነበረ፣ የሚቆጣጠረው አካል ሌላ ስለነበረ አላየናቸውም።
ስለዚህ ቤቶቹ በምን ሁኔታ ላይ እንደነበሩ እንኳ ያወቃችሁት ከ3 ዓመት በኋላ ነው ማለት ነው። እንደ አንድ ባለድርሻ በዚህ ጊዜ እናንተ ማወቅ ነበረባችሁ። አንድ ዓመት ከ6 ወር የሚተላለፍበት ጊዜ ነበር፣ አልተላለፈም። ሄዳችሁ እንኳ በመሀልም check አላረጋችሁም ማለት ነው። ያልተላለፈበትን ምክንያት
በዲዛይኑ መሰረት ተሰርተዋል አልተሰሩም፣ ተረከቡ በተባለን ጊዜ ማለት ነው። አንድ ዓመት የፈጁትም አላለቁም። በኋላ ላይ as-built design መጨረሻ መሬት ላይ ባለው ዲዛይንም ቢሆን ለመረከብ ሰነዶች መቅረብ ነበረባቸው። በዛ መሰረት ስንከራከር እንረከባለን አንረከብም በሚለው ሂደት ውስጥ ያን ያህል ጊዜ ፈጀን።
በክራውንና ሰንጋተራ ባለ አንድ መኝታ ካለመገንባታቸውን በተጨማሪ ነሐሴ 2005 ዓ.ም የ40/60 የቤት መርሃ ግብር ምዝገባ ከተከናወነና የቤት ፍላጎት ምጣኔውም ከታወቀ በኋላ የማሻሻያ የመኝታ ቤት ምጣኔ ክለሳ አልተደረገም። ለምሳሌም በአሁኑ ሰዓት በመገንባት ላይ ካሉት 38,886 የ40/60 ቤቶች መካከል የንግድ ቤቶቹ 23% ሲሆኑ ባለ አንድ መኝታዎቹ ግን ከ18% በታች ናቸው። በጉዳዩ ዙሪያ የተጠየቀው የከተማዋ የቁጠባ ቤቶች ልማት ኢንተርፕራይዝ ምዝገባንና ፍላጎትን መሰረት ያደረገ የዲዛይንና ግንባታ መከናወን እንደነበረበት አምኖ ከዚህ በኋላ በሚጀመሩ ቤቶች ግን ችግሩ እንደሚቀረፍ ገልጿል። ቤቶቹ በስትራቴጂው መሰረት መገንባታቸውን የመቆጣጠር ኃላፊነት የተሰጠው የከተማ ልማትና ቤቶች ሚኒስቴር ምላሽ ለመስጠት ፈቃደኛ አልሆነም። የአዲስ አበባ የቁጠባ ቤቶች ልማት ኢንተርፕራይዝ ቤቶቹን ከገነባ በኋላ የኢትዮጵያ ንግድ ባንክ ቤቶቹ በዲዛይኑ መሰረት መጠናቀቃቸውን በማረጋገጥ ተረክቦ ለነዋሪዎች ማስተላለፍ እንዳለበት በ40/60 አፈጻጸም መመሪያ ቁጥር 21/2005 በግልጽ ተደንግጓል። ይሁን እንጂ በክራውንና ሰንጋተራ ለነዋሪዎች የተላለፉ ቤቶች የማጠናቀቂያና የመሰረተ ልማት ስራዎች ሳይጠናቀቁ በመተላለፋቸው ይህን ዘገባ እስካጠናቀርንበት ሚያዝያ 2010 ዓ.ም ድረስ በርካቶች ቤታቸው ውስጥ መግባት እንዳልቻሉ ቅሬታ ያቀርባሉ። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኢንተርፕራይዝ ከሚገነባቸው ቤቶች መካከል 972 የሚሆኑትን ባለፈው ሐምሌ 2009 ዓ.ም ማስተላለፉ ይታወሳል። ከነዚህ ቤቶች መካከል ደግሞ 672 የሚሆኑት በክራውን site የተገነቡ ናቸው። ይሁን እንጂ ህንፃ ቁጥር 5 እና 6 ተጠናቀው ለነዋሪዎች አልተላለፉም። ምክንያታቸው ደግሞ የመሰረተ ልማት አለመጠናቀቅ ነው። ከነዚህ መሰረተ ልማቶች መካከል አንደኛው እና ዋነኛው የዚህ ሊፍት አለመጠናቀቅ እንደሆነ ነዋሪዎች ይናገራሉ።
የአልሙኒየም በር አልተገጠመለትም ነበር። በወቅቱ እጣ ሲወጣ ሊፍት ሙሉ ለሙሉ ሀዲዱ አልተቆረቆረም ነበር። እነሱ ተቆረቆሩ። ይሄ sanitary የፍሳሹ መስመር ሙሉ ለሙሉ አልተገናኘም ነበር።
ህንፃዎቹ ሁለት ብሎኮች ናቸው። እኛ አልተረከብናቸው።
ሳትረከቡ ለህብረተሰቡ ማስተላለፍ ይቻላል?
አዎ ውሳኔ ተሰጠን። ሰኔ 30 ላይ እነዚህ ቤቶች ስለሚጠናቀቁ እጣ አብረው ይውጡ የሚል ውሳኔ መጣ።
በትዕዛዝ ነው እንጂ አምናችሁበት አይደለም። እናንተ
አሁን ስላላመንማ አልተቀበልን አልተረከብንም እኮ።
ምን ስለሚቀራቸው ነው ከሌሎቹ የተለየ ሆኖ አንረከብም ያላችሁት?
ሊፍቶቻቸው አልተገጠሙም፣ የውሃ መስመሮቻቸው አልተገጠሙም። ሌሎች ደግሞ የሚሰሩ ስራዎች ቴራሱ ላይ down pump፣ እነዚህ የመሳሰሉ major የሆኑ ስራዎች አልተሰሩም።
ክራውን site ላይ ሁለት ህንጻ አሉ። ለባንክም ያላስተላለፍናቸው ወደኋላ የቀሩ፣ በግንባታቸውም ወደኋላ የቀሩ ሁለት ህንጻዎች አሉ። በትክክል ማለት ነው።
ግን በእጣ ተላልፈዋል እነሱ ነዋሪው
ነዋሪዎች እጣ ወጥቶላቸዋል።
ግን ባንክ
ከባንክ ጋር ግን ውለታ ፈጽመው ቁልፍ አልሰጠም። ተቋራጭ አፈጻጸም ምክንያት ነው ሁለቱ ብቻ ተነጥለው ማለት ነው።
ምክንያቱም እንዴት ይብርግባ መሰረታዊ ነገሮች የሆኑት መብራትና ውሃ ስለሌሉ ሊገባ አልቻለም።
በ10 ቀን ውስጥ ያልቃል ተብሎ የነበረው ስራ እስካሁን ድረስ ያው ርክክብ አልተፈጸመም።
ሊፍቱን አልተረከብንም እስከ ዛሬ ድረስ ማለት ነው። እጣ የተጣለባቸውም ሁለቱም ብሎኮች ይሁኑ ሌሎች
19ኙም
19ኙም ህንፃዎች ላይ የተገጠሙ ሊፍቶችን አልተረከብንም። ርክክብ አልተካሄደባቸው። የውሃ መስመሮችም ርክክብ አላደረግንባቸውም፣ አላለቁም፣ አልተጠናቀቁም።
ይሄን ያህል ጊዜ መፍጀት ነበረበት ወይ?
መፍጀት የለበትም። በ15 ሰኔ 15 ላይ ተጠናቀው መረከብ ነበረብን። እንግዲህ አስረካቢው አካል ለምንድን ነው ያላጠናቀቅከው ነው።
ውሃ፣ መብራት የመሳሰሉት ነገሮች ሙሉ ለሙሉ አልተሟላለትም። ያው ይድረስ ይድረስ መውጣት ስላለበት ካለው pressure ጋር በማለት ይመስለኛል ወደ እጣ ውስጥ የተገባው።
ከመተላለፋቸው በፊት አልነበረም ይሄ ሊሰራ የሚገባው?
ነው ይገባኛል። እያንዳንዱ ነገር step ይጠይቃል፣ ደረጃ ይጠይቃል።
ብቁ የሆነ ባለሙያ መጥቶ አይቷቸው ስራ እንዲጀምሩ ማስደረግ ነው። ይሄን ለመስራት ምን የሚጠብቀው process ነበረ? ያኔ ለማድረግ ነው የኔ ጥያቄ። ቀደም ብላችሁ ይሄን ለመስራት ቤቶቹን ሳታስተላልፉ
አዎ ምንድነው አሁን በአንድ ጊዜ ሁሉም የሊፍት ገጠማው ራሱ ሁሉም ሊፍት ገጠማ በአንድ ጊዜ ተከናውኖ አያልቅም። ጅምር ነው ይሄ ፕሮጀክት፣ ፓይለት ነው ማለት እንትን የለውም፣ experience ም የለውም ተቋሙ።
አንድ ትልቅ ህንጻ ሲሰራ ሊፍት እንደሚያስፈልገው ይሄ experience የሚጠይቅ አዲስ ቴክኖሎጂ ነው።
ሊፍት እንደሚያስፈልገውማ መጀመሪያው ታውቆ ነው ሊፍት የተገጠመው። ግን ይሄ የ commissioning ስራ በሌላ አካል እንደሚደረግ ውሉ ላይ ተቀምጧል። ግን እዚህ የነበሩትም አካላቶች ውሉን በደንብ አንብቦ commissioning መሰራት እንዳለበት እዛው test ሲደረግ እዚህ ባለሙያ በነበሩት ባለሙያዎች test ሲደረግ በዛው ልክ ደግሞ ገለልተኛው አካል መጥቶ ያንኑ test ማድረጉን ወይ ማረጋገጡን ስራ መስራት ነበረበት።
ሌላው በመንግስት ቃል ተገብተው የነበሩና ነዋሪዎችም ክፍያ የፈጸሙባቸው የከፍታ ቆሻሻ ማስወገጃ መሳሪያዎችና የሳተላይት ዲሽ ገጠማ ተግባራት አለመሰራታቸውን የቤት ዕድለኞች ይናገራሉ።
ዲሽ መስመር እንደሌላው system አይደለም ይሰራል ተብሎ ጨረታም እኛም የተከፈልንበት ነገር አንድ የሆነ centralized የሆነ ዲሽ ከላይ ትገጥምና ከታች ቤቶቹ ልክ እንደ cable TV አይነት ነገር ያገኛሉ በሚል ነው setup ኡም ዲዛይኑም ላይ የተቀመጠው። ግን ያን አሁን already አሁን ሰው ሲገባ ዲሾቹም በየግሉ እያወጣ መስራቱ አንዳንድ ቦታዎች ላይ ማየት ትችላለህ።
ባለበት እንዲቆም ነው የተደረገው ስራው። ግማሾቹ ላይ አንዳንዶቹ ላይ አሁን እዚህ ላይ ተገጥሟል፣ ያልተገጠመላቸውም አሉ። ተገጥሞ መሀል ላይ አንዳንድ floor ላይ አለ፣ አንዳንድ floor ላይ የለም። ተጀምሮ ጅምር ላይ የቀሩም አሉ። ስለዚህ አሁን ባለበት ሁኔታ ላይ ቆሻሻ ማስወገጃ system functional አይደለም ማለት ነው። አገልግሎቱን መጠቀም አንችልም ማለት ነው።
መንግስት የ40/60 ቤቶች የመኝታ ብዛት ባለ 1፣ ባለ 2ና ባለ 3 እንደሚገነባ ዜጎች ከባንክ ጋር በተዋሉት ሰነድ ላይ ሰፍሮ ይገኛል። የመኝታዎቹ ምጣኔም የከተማ ልማትና ቤቶች ሚኒስቴር በ2004 ዓ.ም ባጸደቀው ስትራቴጂክ እቅድ ላይ ይፋ ተደርጓል። በእቅዱ መሰረትም በ2005 ዓ.ም ግንባታቸው ከተጀመረ 40,000 ቤቶች ውስጥ 17,500 የሚሆኑት ባለ አንድ መኝታ ክፍል እንዲሆኑ ተወስኗል። ይሁን እንጂ በወቅቱ አንድም ባለ አንድ መኝታ ክፍል ቤት አልተገነባም። ይልቁንም በእቅድ ላይ ያልሰፈረ ባለ አራት መኝታ ተገንብቶ ተላልፏል። ይህም በነዋሪዎች ዘንድ ቅሬታን አስነስቷል። አሁን በግንባታ ላይ ባሉ ቤቶች ታርሟል ከተባለ በኋላም የተቀመጠው ምጣኔ ከእቅዱ በጣም የራቀ ነው። ከባለ አንድ መኝታዎቹ ይልቅ የንግድ ቤቶቹ በቁጥር የላቁ ናቸው። ቤቶቹ በእቅዱ መሰረት ባለመገንባታቸው ከዚሁ ጋር ተያይዞም የቤቶቹ ማስተላለፊያ ዋጋ በእድለኞች ላይ ከፍተኛ ጭማሬ አስከትሏል። የመኝታ ክፍሎቹ ብዛትና የቤቶቹ የካሬ ስፋት መጨመራቸውንም ህብረተሰቡ በወቅቱ እንዲያውቀው አልተደረገም። የችግሮቹን መፈጠር ህዝቡ ካወቀው በኋላም የሚመለከታቸው የመንግስት አካላት ቀርበው የችግሩን ምንጭ ከማስረዳት ይልቅ ከመገናኛ ብዙሃን መሸሽን ምርጫቸው አድርገዋል። የቤቶቹን ዲዛይን በአማካሪ አሰርቶ ያጸደቀውና ስትራቴጂክ እቅዱን ያዘጋጀው የከተማ ልማትና ቤቶች ሚኒስቴር ምላሽ እንዲሰጠን በተደጋጋሚ ብንጠይቅም ፈቃደኛ አልሆነም። በመሆኑም እነዚህን ችግሮች የፈጠሩና በመንግስትና በህዝብ መካከል መጠራጠር እንዲፈጠር ምክንያት የሆኑ አካላት ተለይተው ሊጠየቁ ይገባል። በተለያዩ ጊዜያት ይፋ በተደረጉ የመኖሪያ ቤቶች ፕሮግራም ማለትም በ10/90፣ በ20/80ና በ40/60 ቤቶች መርሃ ግብር ተጠቃሚ ለመሆን ከ900 ሺህ በላይ ነዋሪዎች ተመዝግበዋል፣ እየቆጠቡም ይገኛሉ። በአሁኑ ወቅት ከ19 ሺህ በላይ ተመዝጋቢዎች በ40/60 መርሃ ግብር ሙሉ ክፍያ ፈጽመው ቤታቸውን ለመረከብ በመጠባበቅ ላይ ናቸው።
በዚህ ዓመትም በመርሃ ግብሩ በግንባታ ላይ ከሚገኙት 39 ሺህ ቤቶች ውስጥ 17 ሺህ የሚሆኑትን በዕጣ ለማስተላለፍ እቅድ ቢያዝም ግንባታዎቹ ግን አልተጠናቀቁም። በዚህ የተነሳም ዜጎች በመንግስት ላይ ያላቸው እምነት እየተሸረሸረ መጥቷል። በመሆኑም በ40/60 ቤቶች መርሃ ግብር ተሳታፊ የሆኑ ባለድርሻዎች ችግሮቻቸውን ፈተው በግንባታ ሂደት ላይ ያሉ ቤቶችን አጠናቀው ለነዋሪዎች ማስተላለፍ ጊዜ የማይሰጥና ለነገ የማይባል ጉዳይ ነው።